ጠላትህ ግን የትም አይደርስም ብለህ ያንቋሸሽከው፣ መብቱን የነጠቅከው የገዛ ትውልድህ ነው። አንተ ህዝብ ተቀምጠህ የሰቀልከውን ቆመህ የማታወርድበት ቀን ይመጣል። ደግሞም መጥቷል። ወላጆቼ ልባቸው በፍቅር የተሞላ ስለነበር ምድርም ገነታቸው ነበረች። እናም አንድ ብቸኛ ልጃቸው ገነት ብለው ሰየሙ።
ገነቴ።
አቤት አባቴ።
ተምረሽ ስታድጊ ምንድን ነው የምትሆኝልኝ?
አንተ ደስ ያለህን። ከፈለክ ዶክተር፣ ከፈለክ ኢንጂነር፣ ከፈለክ እንዳንተ አስተማሪ እሆናለሁ።
ልጄ ተምረሽ ስታድጊልኝ አገርሽን ውደጅልኝ።
እሺ አባቴ።
ምን ነው ውቤ፣ ምን ሆንሽ? ይሄ ነገር ጠናብሽ አይደል?
ደህና ነኝ።
ደሞዜን ቀደም አድርጎ ከከፈሉኝ ትታከሚዋለሽ፣ አሊያም ብድር እፈልጋለሁ።
ደህና ነኝ፣ አታስብ።
አባዬ፣ ቅድም ስለ ሰው ልጅ አፈጣጠር ስታስተምረን ሰው በፈጣሪው አምሳል የተፈጠረ ፍጥረት ነው አልከን። መጽሐፍ ላይ ደግሞ ሰው የመጣው ከዝንጀሮ መሰል እንስሳት ነው ይላል።
ልክ ነሽ። ሳይንሱ እንደዛ ይላል። ግን ሳይንስ ያለው ሁሉ ልክ አይደለም። ሰው ግን ሰው ሆኖ የተፈጠረ ነው። ልጄ ምንም ቢሆን ምንም ሰው ሰው መሆኑን አትርሽ። ሌላው ተረት ተረት የነጮቹ ጭብጥ የሌለው ታሪክ ነው። ሰላም ዋልክ?
ሰላም ዋልክ። እንዴት ነው?
እንደምን ዋልክ?
አስተዳዳሪው ነገ ስብሰባ ጠርቷል አሉ።
አዎ ሰማሁ እኮ። ለምን ይሆን የጠሩ?
የዛሬው ስብሰባችን አንዱ አካልም ይሄ ነው። እናንተ የምታስተምሩበትን ትምህርት ቤት የጣሊያን ባለሀብት ስለገዛው ሆቴል ሊገነባበት መሆኑን በማስመልከት ነው። ምንድን ነው ችግር አለ? ትምህርት ቤቱ ወደ ሆቴልነት ተቀየረ ማለት እናንተ ስራ ትፈታላችሁ ማለት አይደለም። ወደ ተለያዩ ትምህርት ቤቶች ትዘዋወራላችሁ። በዚህ አጀንዳ ላይ የተለየ ሀሳብ ወይም ተቃውሞ ያለው ሰው አለ? ተስማምተናል ማለት ነው።
እኔ አልተስማማም። ትምህርት ቤትን አፍርሶ ሆቴልን ገንባ ማለት ጭንቅላትን አፍርሶ ሆድን እናስፋ ማለት ነው። ጭንቅላቱን ዘግቶ ሆዱን የሚያስብ ደግሞ ገንዳ ነው። መጀመሪያውኑ በተወሰነ ውሳኔ ላይ ለምን ትሰበስቡናላችሁ? ተወያይተን በጋራ ጸደቅን ለማለት። ድሮውንስ አንድ ጣሊያናዊ ስለኛ ምን ሊያስብ ይችላል? ትምህርት ቤትን አፍርሶ ሆቴል ከመገንባት ውጭ። ይሄ አገርን እጅና እግሯን አስሮ ለባዕድ ባርነት መሸጥ ነው። ሁላችሁንም ግን ታሪክ ይፋረዳችኋል።
ስነ ስርዓት አይዛንም።
እናንተስ አላችሁ አይደለም ወንበራችሁ ላይ ቁጭ ብላችሁ ሀገርን የምትዘርፉ አሉ። ደግሞ እነዚህ የአባት ቤት ሲዘረፍ አብረህ ዝረፍ በሚል ብሂል ተባባሪ ሌቦች። እኔ በላይ በለጠ ግን ከሌቦች ጋር አልተባበርም። አሳልፉኝ። ትሰማላችሁ? ህሊናዬን ለዶላር አልሸጥም።
ይሄ ሰው ሰርጎ ገብ ጠላታችን ነው። ማንም ሰው ከዚህ ሰውዬ ጋር ምንም አይነት ማህበራዊም ወዳጃዊም ግንኙነት ቢያደርግ ጸቡ ከኔ ጋር ነው።
ምን ነው ውቤ?
ትምህርት ቤቱን አፍርሰው ሆቴል ሊሰሩበት።
እንግዲህ ካሉ ምን ይደረጋል? ፈጣሪ ለኛ ያውቃል።
ጭንቀቴ መች ስለኛ ሆነና ስለ ነገ እንጂ። ስለኛማ ቢሆን እንደ ሌሎቹ ተስማምቼ አጨብጭቤ በመጣሁ ነበር።
እስቲ ነገ ነገ እናየዋለን። የምትወዳትን ሽሮ በፍቅር ሰርቼልሃለሁ። ገነቴም አልበላም ብላ አባቴን እየጠበቅኩ ቆያለሁ ብላኛለች። ምሳ ላቅርብ።
ምነው ገነቴ እስካሁን ሳትበይ?
ያላንተ አይበላልኝም አባቴ።
ውቤ ውቤ ውቤ፣ ምን ነካሽ? ተነሽ እባክሽ አለ። ተነሽ እባክሽ አለ።
ለባለቤትህ የቅድመ ሕክምና ልናደርግላት ነው። ሕክምናው ግን ብዙ ለውጥ አያመጣም። አፋጣኝ የቀዶ ሕክምና ያስፈልጋታል። ያለዛ ግን ህይወቷ
አትጨርሰው ዶክተር። ውቤ ምንም አትሆንም።
ምንም እንዳትሆን ክፍያ መክፈል አለብህ።
ብሩን ይዤ እመጣለሁ። ባለቤቴን ግን አድኑልኝ።
ወይም መጀመሪያ እንዳልከው የነጻ ሕክምና ከሆነ የምትፈልገው ከቀበሌ የደህንነት ማረጋገጫ ወረቀት ያስፈልገናል።
እሺ፣ አሁኑን ይዤ እመጣለሁ።
ምን ነው በሰላም ነው? ችግር አለ እንዴ?
አይ ውብ አለም ታማብኝ ነበር። ሆስፒታል ተኝታለች። በዚህ 3 ቀንና 4 ቀን የምመልስልህ 3000 ብር ካለ ብዬ ነበር። እባክህ።
አይ ብር ከየት ይመጣል ብለህ ነው? እኔ ራሱ ቤት ቀለም ላስቀባ ቸግሮኝ አንተ ጋር ልመጣ ነበር።
አይ
ሆ ማን አበደረ ቢሉት ናደው ብሎ የመከራ ናዳ ሊያስወርድብኝ ነው እንዴ?
ምንድን ነው? ስነ ስርዓት የለም እንዴ? በር አንኳኩተህ አትገባም?
ይቅርታ ጌታዬ፣ የሉም ብዬው ነበር። በጉልበት ነው የገባው።
ህግ ስለጣስኩ ይቅርታ። ባለቤቴ በጸና ታማብኝ ማሳከሚያ ብር አጣሁ። ከቀበሌ የነፃ ወረቀት አምጣ ተብዬ እርሶ እንዲተባበሩ።
ለዚህ ለማይረባ ነገር ነው በር በርግደህ የገባኸው? በል ለማንኛውም ያንተን ጉዳይ የሚመለከተው አስተዳደሩ ስለሆነ ወደዛ መሄድ ትችላለህ። ጨረስን መሰለኝ።
እውነትም ጨረስን። ለስራ በተሰጣችሁ ወንበር ላይ ሀገርን በቁማር አስበልታችሁ ጨረሳችሁ።
አየው አይደል? ስብሰባ ረግጦ መሄድ የትም አያደርስም። በተባለው ከመስማማት ውጭ መቃወም አልተፈቀደልም። ለማንኛውም ባለቤቴ የነጻ ሕክምና ታገኛለች።
እሺ፣ በጣም እናመሰግናለን።
ይህን ልል አልችልም፣ ምክንያቱም ከሚመለከታቸው አካላት ጋር በስብሰባ መወያየት አለብን። ያው የህይወት ጉዳይ ስለሆነ ከሳምንት በኋላ እናሳውቃለን።
ዶክተር፣ 1000 ብሩን አግኝቻለሁ። ሕክምናውን ጀምሩልኝ። ቀሪውን አሁኑን ይዤ እመጣለሁ።
ይኸውልህ ባለቤትህ
እባክህ ዶክተር፣ ባለቤቴ መዳን አለበት። እባክህ በፈጠረ አምላክ ይሄን ያዝና ሕክምናውን ጀምሩ። ቀሪውን አሁኑን ይዤ እመጣለሁ።
ምንም ማድረግ አንችልም። ባለቤትህ አርፋለች።
ውብዬ፣ ውብዬ።
ምን ፈለጋችሁ?
ሀዘን ላይ አይደለሽ? እናቃብርሽ ብለን የመጣ ነው።
ለምን እናንተስ እንደ ሌሎች አልቀራችሁ? አባቴ እናቴን ለማዳን እንጂ ለመቅበር አላነሳም። አባቴ የተቀበረው ያኔ እናቴን ለብቻ የቀበረ ቀን ነው። እኔም አባቴን ለመቅበር አላነሳም። ከቤተሰቦች ጋር ነው የምትመለስ። ሂዱልኝ፣ ሂዱልኝ፣ ሂዱ፣ ሂዱ። ማንንም አልፈልግም። ሂዱ፣ ሂዱ። አባቴ፣ አባቴ።
ታዲያ ይህን ህዝብ መውደድ አይከብድም? ይከብዳል። ደግሞ እኮ ብቻውን የበላ ብቻውን ይሞታል ይላሉ ውሸታሞች፣ አስመሳይ። ይግቡ።
እሺ፣ አንቺ መልአክ እንዴት ነሽ ታዲያ?
ታዲያ መልአክ ቢሮ እርኩስ ምን ያደርጋል ባክህ?
መላእክቷ ልጅ ነጅናት ይሆናላ። በነገርሽ ላይ በሰይጣን እርኩስነት ውስጥም እኮ የመልአክ መልካምነት ነበር። ስለዚህ
በቃ በቃ፣ ስብከቱ ይቅርብኝ። ይልቅ ብሩን አመጣ።
ብር ደህና ብር ከከፈልሽ በእርግጠኝነት ገነትን አከራይተሽ ሲኦልን ትገቢያለሽ።
ገነት ከሲኦል እንደሚሻል በምን አወቅ? ሄዶ ያየ የለ። ይኸውልህ የኔ ገነት እዚህ ላይ ነው። ህንፃው ከተመረቀ 2 ወር አልፎታል። እስካሁን ግን ቀሪ ክፍያዬን አልፈጸምክልኝም። ሌላ ግንኙነት ሌላ ነው። ብር ላይ ግን አልሰማህም።
አውቃለሁ። ክፍያውን ገና ዛሬ ይፈጽሙልኝ። ግን ህንፃው ይሄን ያህል መቆየቱ በጣም አስገርሞኛል።
ምን ነው ይህን ያህል በጭቃ ነው እንዴ ሰራው?
እና በሲሚንቶ እንደሰራ ነው እንደዛ በወረደ ዋጋ ጨረታ ነው ያሸነፍኩት።
ዋናው ህንፃው ተጠናቆ ተመረቀ የሚለው ዜና መሰራቱ ነው። አንተን እንደ ኢንጂነር እኔን ደግሞ እንደ ተቆጣጣሪ መሐንዲስነት ሊጠይቁን የሚችሉ ሰዎች የየድርሻቸውን ሰጥቼ አፋቸውን አዘግቸዋል። አብልቶ መብላት የሚሉት ህግ ይሄ ነው። ይኸውልህ
Wow! እንዳንቺ አይነት smart የሆነች ሚስት በማግኘቴ እኔም ደግሞ አማላይ ወንድ በመሆኔ በጣም እኮራለሁ።
በእሱ እንኳን እርግጠኛ አትሁን።
ዜና ጋር ተመስገን አየለ ነኝ። ከ2 ወራት በፊት ተመርቆ ህብረተሰቡን ሲያገለግል የነበረው ህንጻ ተደርምሶ በአደጋው 22 ሰዎች ሞተው 7 ሰዎች ለአካል ጉዳት ተዳርገዋል። የአደጋው መንስኤ እየተጣራ መሆኑን ጉዳዩ የሚመለከታቸው ባለስልጣናት አስታውቀዋል።
ለብ ብሎላታል። አሁን ላጥባት ነው።
ኧረ እባክህ አንተ ልጅ ቂል አትሁን። በቀዝቃዛ ውሃ አታጥባትም እንዴ? አይ እንግዲህ አትጨማለቅ።
ተይ እንጂ እማዬ፣ ማማዬንማ እንደዚህ አትናገሪ። እንዴ እሷ እኮ ማለት የእኔ የአይኔ ማረፊያ እስትንፋሴ፣ ማንነቴ ነች። እንዴት ነው በዚህ ብርድ በዚህ ቀዝቃዛ ውሃ ማጥባት?
አይ እንግዲህ መስመር መስመር መስመሩን ያዝ፣ ለዛ አትጣ።
ተይ እንጂ እማዬ፣ እንደዚህ ዝም ብለሽ አትናገሪ። ፏ ነው ማረጋት ዛሬ ማማዬን። ፏ
ሆሆ
ፏ ነው ማረጋት ዛሬ ማማዬን። ፏ። እንዴ ማዬ፣ ማማዬ ላይ ላይ ተጠራርታለች።
የበላቸው አልተስማማት ይሆናላ። ዳይፐር ቀይርላት፣
Wiper diaper።
ዳይፐር ቀይርላት።
እነዚህ ሰዎች ነዳጁ ላይም እንደ እንጀራው ሰጋቱራ መቀላቀል ጀመሩ እንጂ እማዬ፣ እኔ እኮ ምንም ላምናቸው አልቻልኩም። ባልታ ላዳ ላዳ የገቢ ምንጫችን ላዳ ላዳ። አቤት አቤት፣ ዛሬማ ጠንብታለች ማማዬ። አንተ ምን ሆነሃል? ምንድን ነው መብራት የሄደበት ሰፈር ይመስል ጭር ብለሃል። ቤት ኪራይ ደረሰ?
እንዴ አልሰማም እንዴ? ፍቅር ይዞት እኮ ነው። ወይ ፍቅር! አየለንም ፍቅር የያዘው።
ምሳን በላበት ቤት ውስጥ cashier ነት ነው የምትሰራው። ዝም ብዬ ነው ማያት። ላናግራት ብዬ ፈራው።
ቆይ እኔ የምለው ሰውን ሁሉ የአይን ፍቅር ይዛል። እኔን ግን ለምንድን ነው የማይዘኝ?
አንተን እንኳን ትራኮማ ይዟል። ትራኮማ ስለያዘ የአይን ፍቅር አይዝም። የእሱን ግን እናመቻችለታል። ቁጭ በል ቁጭ በል ቁጭ በል።
ባልሽው ነገር እኮ ተስማምቻለሁ። ተጠቃቅመን እንተላልፍ። ግን ተጠያቂነትን ፈርቼ እኮ ነው። የመንግስት ፕሮጀክት አይደል?
ስጋትህ ልክ ነው። ግን እኔንም መንግስት የዚህ ፕሮጀክት ተቆጣጣሪ መሐንዲስ አድርጎ ሲያስቀምጠኝ ከተጠያቂነት ጋር ነው። ደግሞ የየድርሻቸውን ስትሰጣቸው ኃላፊነታቸውን የሚረሱ ብዙ ሰዎች አሉ።
ካልሽ እሺ፣ ያልሽውን ብር አዘጋጅቻለሁ።
Hello እማዬ።
Hello ሙሴ፣ አብሮ አደግህ ምን ነው ቆየህ ከእኔ የተሻለ አገኘህ ሆይ ብለሃለች።
የኔ ፍቅር የኔ ፍቅር ከአንቺ የተሻለማ የት ይገኛል በይ።
በል ቶሎና ደግሞ አኩርፋ እንዳቀዘቅዝብህ።
ኧረ መጣው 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 መጣው። የኔ ፍቅርንማ ማንም እንዲያስከፋብኝ አልፈልግም። አበባያት እማዬ፣ ይኸው መጣው እየገባው።
መጣሁ ብሎሻል። እይ አንቺ ደግሞ ተወደድኩኝ ብለሽ ግንፍል ግንፍል አትበይ። ምነው?
ባንክ ገብቼ ነበር። መኪናዬ ተበላሽቷል፣ እባክህ ቶሎ ናልኝ።
Hey!
ደደብ ነህ። እሺ ደደብ።
ምን አይነት ማይረባ ሹፌር ነው በእናትሽ!
አጨቅይቶ ይሄዳል እንዴ?
እስቲ በእናትሽ እስቲ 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 አስፋልቱ እንደዚህ ጎርጉዶ ጎርጉዶ እኛ ተምረው ሀገር ይገነባሉ ብለን ስናስተምራቸው እነሱ ሀገር ይቦጠቡታሉ።
ዞር በል አንተ ደግሞ።
ልጄ ተምረሽ ስታድጊልኝ አገርሽን ውደጂልኝ።
መንግስት ለህዝቤ መንገድ ሰራው ብሎ ለአንዱ መንገድ 10 ዜና ሰርቶ ያስጨበጭባል። መንገዱ ወር ሳይሞላው እንደ መስኖ ውሃ ውሃ አቆር። ታዲያ የጤነኝነት ነው? ሙስና ነው። ደግሞ ሙሰኛ ማለት አንገቱ ላይ የሲኦል ቁልፍ የተንጠለጠለበት ወንጀለኛ ነው። እውነቴን ነው የምነግርሽ።
እስኪ ዝም በል አትለፍልፍ።
ኦ ዝም በል አባባልሽ ከሆነ ስብሰባ የመጣሽ ነው የምትመስይው። ይቅር በይኛ። ደግሞ ይቅር ባይነት እኮ ባህላችን ነው አይደል? እንኳን ይህን ስንት ጉድ የሰሩን ይቅር ብለናቸው የለ እንዴ? ቆይ ግን ለምንድን ነው ዝም በል የምትይው? ስንት ተናግሮ አናጋሪ ባለበት ሀገር ዝም በል ይባላል? ለምንድን ነው ዝም ብለው? ደግሞ ዝም ማለት እኮ ጥሩ አይደለም። እውነቴን ነው የምልሽ፣ ዝም ማለት እኮ በጣም መጥፎ ነው። አውርተሽ እፎይ ብትይ አይሻልሽ? እ? ዝም ከምል ብዬ እናገር ተቻኩዬ ዘፈን በጣም ነው የምወደው። ይገርምሻል። ዝም ዝም አትበይኝ ዝም የሚል ዘፈን ደግሞ አለ።
ሔዋን የፋሽን ዲዛይንና የልብስ ስፌት ማሰልጠኛ ተቋም በስፌት፣ በ pattern፣ በ sketch የዲዛይን ሙያን እናስተምራለን። እጅና እግር ማስዋብ፣ facial፣ በጥፍር ስራዎች፣ ጥፍር ጄል፣ acrylic አሞላል፣ እንዲሁም የመኪናና የአዳራሽ decor። በአዲስ አበባ በሁሉም ቅርንጫፎቻችን በምዝገባ ላይ ነን። በተጨማሪም በውቢቷ ከተማ ሐዋሳ ላይ በአሊያንስ ሕንፃና በአቶቴ ቪው ሆቴል አዲስ በከፈትናቸው ቅርንጫፎቻችን ፈጠን ብለው ይምጡና ይመዝገቡ።
ዝም ዝም አትበይኝ ዝም የሚል ዘፈን ደግሞ አለ። አይ ሽሮ አይ ሽሮ አራዳ እኮ ነች።
ውይ በሞትኩት ምን ሆና ነው?
ወድቃ ነዋ። መንገድ ላይ ሄዳ ዘፍ መሬት ላይ ዱብ ልትስል እኔ ልጅ ሂጄ ቅልብ፣ እሷ ደግሞ አይኗን ስልብልብ።
የምትወዳትን ሽሮ በፍቅር ሰርቼልሃለሁ።
ነሽ እንዴ? እፎይ። እኔ ደግሞ ገና ለገናው መንገድ ላይ አብረን ስለታየን እመን አትመን የሚል ስጥ ግባ አስገባው ብዬ ፈርቼ ነበር። እንደዛ ከሆነ ጥሩ ነው።
ዝም በይው ልጄ። ለነገሩ የሚሆንሽ የለም። ነይ ግቢና ቀይሪ።
በቃ እዚሁ ትቀይረዋለች። እያየሁሽ ትቀይሪ እንደው አይሻልም። ይኸው እዚሁ live ነው የማይሽ፣ እዚሁ አይሻልም። በ 3D ነው የማይሽ። እንደዚህ እንዲህ እየዞርኩ
ሰላም አለይኩም አመለ።
ደህና ዋሉ እትዬ ፋጤ።
ሰላም አላችሁ?
ሰላም ነው?
ሰላም አላችሁ?
ደህና።
እናትህስ?
ውስጥ ገብታ ነው አለች። ምን ነው?
ምን እባክህ ቤቱን መንቀርቀር አድርገውት የምሰግድበት አጣሁ። እዚህ እናንተ ጋር ትሰግድ።
ኧረ ምን ችግር አለው ታዲያ? እትዬ ፋጤ ምን ችግር አለው? ይኸው እዚህ ጋ ምን ችግር አለው? በርሽ በ remote ነው እንደሚከፈተው? አቤት ሰፊ ቤት፣ ትንሽ ሰውነት። አያፈጣጠር አያፈጣጠር። አይ ቤት አይ ቤት አይ ቤት። እዚህ ጋር ቁርስ፣ እዚህ ጋር ምሳ፣ መክሰስ ደግሞ አይ ለካ ሀብታም መክሰስ አይበላም። ሂሳብ ሲሰራ ይረሳዋል። አይ ቤት ቁጭ ልበል ደግሞ። ኦ alarm ደግሞ ቢኖረው። እኔ የምልሽ ቤት ለእግዚአብሔር ነው የሚለው እዚህ አካባቢ ላይ ይሰራል እንዴ?
መሄድ ትችላለህ።
ነው። እኔ ግን እኛ ቤት ስትመጪ ወደ በሩ ጠቁሜ መሄድ ትችያለሽ ብዬሻለሁ። እሺ ይኸው በዚህ ደዊና የእናቴን ቀሚስ መልሽ። አመሰግናለሁ።
Hi፣
ገነት፣ ቦታ እየሰጠሽኝ አይደለም። እዚህ ቦታ ከ2 ሰዓት በላይ ነው ያስቀመጥሽ። ትናንትናም በተደጋጋሚ ስደውልልሽ አታነሺም። ወይስ እንደምን እያሰብሽ ነው?
እንደምንም እንደምን ማሰብ ነበረብኝ።
እንደዚህ እንኳን አውርደሽ አታስቢ።
ይኸውልህ ደጋግሜ ነግሬሃለሁ፣ ከማንም ጋር የወደፊት ዓላማ ሊኖር
ከማንም ጋር አትበይ። እኔ እንደማንም ሰው አይደለሁም።
ይኸውልህ አትደንፋሽ። ከፈለኩ ግንኙነቱን እዚህ ጋር ማቆም እችላለሁ። ሁሉም ነገር የሚሆነው እኔ ከፈለኩ ብቻ ነው።
Hello፣
ቦሌ ያለውን አክሊሉ ጋራጅ ታውቀዋለህ? ና። Hello፣ ቼኩን ይዘህልኝ ና። አዎ።
እንሂድ ወይስ የምትጠብቂው ሰው አለ? አንቺ ግን ሰው ጆሮ ላይ ስልክ ይዘጋል? እንደዛ ጥርቅም አድርገሽ ትዘጊብኛለሽ። ይሄ ስንፈተ ስነ ምግባር አይደል?
አትለፍልፍ፣ ዝም በል።
ለምንድን ነው ግን አትለፍልፍ የምትይ? ሽጉጥ ይዘሻል እንዴ?
አዎ።
ኦ ሽጉጥ ከያዘ ጋር አልሳፈጥም። አይ ሽጉጥ፣ አይ ሽጉጥ፣ ስንቱን ፈሪ ደፋር ያደረገችው መሰለሽ። አንድ ነገር ልንገርሽ።
አትንገረኝ።
አረ ግድ የለሽም። ሽጉጥ ይዞ ሰውን መስማት ጥሩ ነው። ቢያንስ ማን ላይ መተኮስ እንዳለብሽ ታውቂያለሽ። እውነቴን ነው የምነግርሽ። አንድ ጊዜ አፄ ምኒልክ ህዝቡ ላይ ግብር ጨመሩ። ከዛ ሹማምንቱን ጠርተው ህዝቡ ምን አለ ብለው ጠየቋቸው። አረ ህዝቡ ከመጠን በላይ እየጮኸ ነው አሏቸው። ጨምሩበት ደግማችሁ ብለው ምኒልክ አዘዙ። አሁንም ሹማምንቶቹን ጠሯቸውና ህዝቡ ምን አለ ብለው ጠየቋቸው። አረ ህዝቡ አሁንም ጮቱ ቀጥሏል አሏቸው። ለሶስተኛ ጊዜ ጨመሩበትና ህዝቡ ምን አለ አሏቸው። ምን እንደሆነ አናውቅም ዝም ብለዋል አሉ። ከዛ ምኒልክ ደነገጡ። በአፋጣኝ ግብሩን 3 እጥፍ ቀንሱለታል። ሹማምንቶቹ ግን ህዝቡ እኮ ዝም ብሏል ምኒልክ፣ ለምንድን ነው ግብሩን የምንቀንሰው አሏቸው። ይኸውላችሁ የኢትዮጵያ ህዝብ ዝም ሲል በሆዱ የሆነ ነገር ይዟል ማለት ነው። ይሄ ነገር የወጣ ለታ እንደ ጎርፍ ነው ጥርግርግ አድርጎ የሚወስደው። እንንካው።
ከፍዬ መሰለኝ።
ኦ ከፍለሻል ለካ።
ምንድን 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 የማን ነው የማይረባ? ጨረስን መሰለኝ።
ለሻይ ወጣ ብሏል። ሲመለሱ ጠብቅና ነገር
ሄሎ፣ እሺ መጣሁ።
ልከተልሽ እናቴ።
እዚሁ ጠብቀኝ።
ዶክተር፣ አባታችን ያለበት ሁኔታ እንዴት ነው?
ያው እንደተለመደው የመተንፈሻ አካላቸው ላይ የነበረ ችግር ነው። ሕክምና እያደረግንላቸው ስለሆነ አሁን ደህና ናቸው። አይዟችሁ።
አስታወስከኝ? አውቃለሁ፣ አታውቀኝም። የመምህር በላይ በለጠ ልጅ ነኝ። የዚህ ሀገር ሰዎች ምን ይላሉ መሰለ? የሚያድግ ልጅ አይጥላ፣ የሚሞት ሽማግሌ አይርገምህ ይላሉ። እኔ እየጠላሁ አደግኩ፣ አባቴም እየረገመ ሞተ። እኔም ዛሬ ያንተን ህይወት እነጥቅሃለሁ። ለመኖር በማያጓጓ ዓለም ላይ የምኖረው እንዳንተ አይነት ሰዎችን ለመበቀል። በል እንግዲህ የዘራኸውን እጨድ። እናቴም እንዲህ ነበር ለመዳን ስታጣጥር የሞተችው። አየህ፣ ጊዜ መሰላል፣ የወጡ ሲወርዱ፣ የወረዱ ደግሞ ሲወጡ ይገናኛሉ። እኔ ወጥቼ አንተ ደግሞ ወርደህ ተገናኘን። ይሞታል ያሉት ቀርቶ ይቀብራል ያሉት ሞተ አሉ። ቻው፣ መልካም ሞት። ሲኦል እንገናኝ።
ምነው ደነገጥሽ?
ዝም ብለህ ግባ።
ምን እነዚህ የማይረቡ እንደው ምን አለ እያየ ቢነዳ? ዝም ብሎ ይነዳል እንዴ?
ለምንድን ነው የማንሄደው?
ሰው ሰውን ጥሎ ወዴት ነው የሚሄደው? በሰው ላለመጣል ሰው አትጣይ። እኚህ ሰው ሰው ናቸው። ሰው ሰውን ጥሎ ወዴት ነው የሚሄደው?
ምንም ቢሆን ምንም ሰው ሰው መሆኑን አትርሺ።
Hi ቆንጆ፣ አንቺ ቆንጆ፣ አጠጣጥሽ ቆንጆ፣ አብረን መሆን እንችላለን። ዛሬ ከአንቺ ጋር ነው የምጠጣው። ማት ይባላለሁ። እንዲህ ያምሻል እንዴ?
ምን አባክ ልትሆን ነው?
እቺ ልጅ አምቡላንስ አደረገችኝ እንዴ በዚህ ሌሊት የምትደውለው እንዴ?
ስማ አንተ፣ ማንም እንዳንተ እኔን ደጋግሞ የማግኘት እድል አላገኘም። እሺ ደግሞ ለምንድን ነው አባቴን የምታስታውሰኝ?
ይህን ያህል መጠጣት አስፈላጊ ነው? በእርግጥ ውስጥሽ ረብሻ ሊኖር ይችላል፣ ግን የውስጥን ረብሻ በመጠጥ ኃይል ለመደበቅ መሞከር ሞኝነት ነው።
ዝም በል እባክህ። እኔ የኖርኩትን አንተ በምክር ልታስተካክለው አትችልም። ሁሉም ሰው በቆሰለው ልክ ነው የሚታመመው።
ይኸውልሽ ቁስልሽን የሚያድን መድኃኒት ፈልጊ እንጂ ቁስልሽን የሚያመረቅዝ ቁጭት በልብሽ አትያዥ። ደግሞ ካለፈው ትናንት ይልቅ የሚመጣው ነገ የተሻለ ነው። በየትኛውም ሁኔታ ውስጥ ብትሆኚ ኑሮሽን ከሰዎች ጋር ኑሪ። ምክንያቱም ለሰው መኖር ኑሮን ያጣፍጣል።
በጣም ታወራለህ።
በደንብ ነው እንጂ ማወራው። እንኳን በዚህ ምንም ለማያገባን ስለ ሩኒ ጫማ ስለ ፋብሪጋዝ መጋዝ ምናምን እያሉ ያወሩን የለ እንዴ? አይደል እንዴ?
ቤቱ ዘደኝ። ዞር በል። እኔ ድጋፍ አልፈልግም።
የሰዎቹን ድጋፍ አትንፈጊ፣ ያንቺንም ድጋፍ አትንሺ። እሺ?
ያዘኝ ያዘኝ፣ ልቀቀኝ። ስንቴ ልሸና
የቱ ጋር ነው?
እዚህ ነዋ።
እንዴ እኮ መንገድ ነው። ሴት
ምን ነው መንገድ ላይ መሽናት ለወንድ ብቻ ነው ያለው ማን ነው?
እኮ እዚህ ላይ ልትሸኝ ነው? ኧረ እባክሽ አንቺ ልጅ።
ይልቅ ምች እንዳይመታኝ ካልላ።
በስመ አብ።
ምንድን ነው ያልከው?
ኧረ ምንም ምንም፣ ሽኝ ሽኝ ሄደ እንጂ እቺ ልጅ ዊስኪ ነው ሳሙና ነው የጠጣችው? ኤሪያል ነው እንደ የጠጣችው አንቺ ልጅ? ጨርቆሽ እኮ እንዴ ብርቅሽ ነው እንዴ መጠጣት?
ስለ ሰው ቀድጄ ልልበሰው፣ ሰው ለሰው ምንም ስለማይጠቅም።
ልጄ፣ በህይወቱ ውስጥ ለምንም ነገር መቀደድ አትጨነቅ። መልሰህ ለመስፋት አስብ። ልጅቷም የተቀደደ መስፋት ያልቻለችው ታሪክ ይኖራታል። የሰው ልጅ ባህሪው ያለፈውን ህይወቱን ይመስላል።
እውነትሽን ነው። ግን የውርስ ቤት ውስጥ ነው የምትኖረው መሰለኝ። አቤት ቤቷ ስፋቱ! ኤምባሲ ቤት ምን ያክል አልመሰለሽ? ደግሞ እኮ ብቻዋን ነው የምትኖረው።
ምስኪን ቤት የላትማ።
ትልቅ ቤት ነው ያላት እያልኩሽ፣ ቤቷ ውስጥ ሌላ ቤት አለ።
ቤት እኮ የሚባለው ከሰው ጋር ሲኖሩበት ነው። ብቻህን ቤት ውስጥ ከኖርክ ቤት የለህም ልጄ። ራስህን ብቻህን ካገኘው ፍራ፣ ገደል ጫፍ ላይ ነህ።
ማሚ፣ ቺን ቡና ሲሸትሽ እኮ እንደ ሶቅራጥስ ይሰራራሽ።
ልጄ፣ ተምረሽ ስታድጊልኝ አገርሽን ውደጂልኝ።
ሰው ሰውን ጥሎ ወዴት ነው የሚሄደው?
ባንካችን ቃሉን ጠብቆ ለባለዕድለኛ ደንበኞች 3 ዘመናዊ የመኖሪያ ቤቶች፣ 15 የቤት መኪኖች፣ 15 ባለሶስት እግር ተሽከርካሪዎችና ሌሎች በርካታ ሽልማቶችን አስረከበ። የባለፈው ዓመት የስድስተኛው ዙር ይቆጥቡ ይሸለሙ ፕሮግራም ዕድለኞች እንኳን ደስ ያላችሁ።
ኢትዮጵያ ንግድ ባንክ ቆጥቤ ቤት አገኛለሁ ብዬ አስቤ አላውቅም።
በህልሜ ነው የተመኘሁት እንጂ በእውኔ መኪና ይኖረኛልን ብዬም አስቤም አላውቅም።
የሰባተኛው ዙር ይቆጥቡ ይሸለሙ ፕሮግራም ልዩ ልዩና አጓጊ ሽልማቶችን ይዞ ጀመረ። 3 ዘመናዊ የመኖሪያ ቤት አፓርትመንቶች፣ 15 ዘመናዊ የ2017 ስሪት ሃዩንዳይ ሚኒባሶች፣ 15 ባለሶስት እግር የዕቃ ማመላለሻዎች፣ 15 ላፕቶፖችና 3000 ዘመናዊ የሞባይል ቀፎች እድለኞችን ይጠብቃሉ። በባንካችን ከብር 500 ጀምሮ ሲቆጥቡ የሽልማት ኩፖን በሞባይሎ ይደርሶታል። ይቆጥቡ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ምን ያህል ጊዜ ይፈጃል?
ያው አንድ 18 ቀን ያስፈልገኛል። ያው ሞተሩ ሙሉ ለሙሉ ወርዶ service መደረግ አለበት። ለአንቺ አይነት መኪና ደግሞ ትንሽ ጊዜ ያስፈልጋል።
Okay፣ ግን ፍጠን እሺ።
ምንም ችግር የለውም። የቻልኩትን ያህል እንዲፈጥንልሽ አድርጋለሁ።
በቃ ወደ ስራ።
Shit! አንቺን ከመጫኔ በፊት የነበረው ሰውዬ ነው ረስቶት የወረደው።
እና ምን ልታደርግ ነው?
ሆስፒታሉንና የክፍሉን ቁጥር ሲናገር ሰምቼዋለሁ። መስጠት አለብኝ።
እና ልትመልስለት ባልሆነ።
ታዲያ ብሩ ከእምነቴ አይበልጥ። ምን ሆነሽ? ኧረ ችግር የለውም ምንም ማለት አይደለም።
ባለቤቴ ናት። ይህን ሕክምና ካላገኘሽ አድኝም ተብላ ይህን ገንዘብ የሰበሰብኩት ቤት ውስጥ ያለኝን ዕቃ የጋብቻ ቀለበቴን ሁሉ ሸጬ ነው።
እግዚአብሔር ይማርልህ፣ እግዚአብሔር ይማርልህ። እጸልይልሃል። በርታ፣ እግዚአብሔር ካንተ ጋር ይሁን። እጸልይልሃል። የት ነው ማደርስሽ?
የትም። እስከ ጥግ መዝናናት እፈልጋለሁ። አብረኸኝ ትጠጣለህ?
በዚች ብር መዝናናት እንችላለን።
በሱ
በዚች ፏ እንላለን። በዚች
5 ሳንቲም ጠፍቷል ፈልጉት በቅጡ።
5 ሳንቲም ጠፍቷል ፈልጉት በቂጡ።
ምንም አይጣፍጥም ሚስቴ የሰራችው ወጡ።
እዛ ማዶ ላይ ዛፍ ይንኮሻኮሻል። እዛ ማዶ ላይ ዛፍ ይንኮሻኮሻል።
እዛ ማዶ ላይ ዛፍ ይንኮሻኮሻል።
እዛ ማዶ ላይ ዛፍ ይንኮሻኮሻል።
አውሮፕላን ወድቆ በባዝሊን ይታሻል።
አውሮፕላን ወድቆ በባዝሊን ይታሻል።
አየሽ፣ ደስታሽን በገንዘብሽ ሳይሆን ከሰላምሽ፣ ከውስጥሽ ጋር፣ ከሰዎች ጋር ሆነሽ ፈልጊ። እኔ ያየሁሽ ዕለት ነው ሐሺሽ እንደምትጠቀሚ ያወቅኩት።
ማለት እንዴት አወቅ?
ሰውን ካነበብሽው ከምታውቂው በላይ ትረጂዋለሽ። በቃ አነበብኩሽ። ደገምሽው። ኧረ ቀስ ቀስ ቀስ፣ ኧረ ፍሬን እያያሽ ቀስ ቀስ። ሳጅን ደወለ። Hello እማዬ፣ መጣሁ መጣሁ መጣሁ፣ ሳጅን መጣሁ።
ሀሎ ሙሴ፣
ቆይ አንቺ ልጅ ምንድን ነው አላማሽ?
ምን አደረግኩ?
ምን አረኩት ያለሽ እንዴ? ሁለት ጊዜ ሸሚዜን በመቅደድ ተልካሻ ምክንያት ቤትሽ ውስጥ ልታሳድሪ ሞከርሽ። እምቢኝ አሻፈረኝ ብዬ ጥዬ ወጣሁ። ሲቀጥል ጃኬቴን አስቀረሽ። ሲሰልስ ምንድን ነው እነዚህ ስማቸውን ማንጠራቸው መሪዎች ተበድሮ ዝም ማለት። በይ አሁን የእናቴን ቀሚስ መልሽ።
እሺ፣ በኋላ መጥተህ ውሰድ።
አምሮብሻል እባክሽ።
የተቀመጥክበት ወንበር ቦታ አይመስለኝም።
ታዲያ ምን ያስገርማል? ብዙዎች ያለ ወንበራቸው ተቀምጦ የለ። ይልቅስ ማስነሳት ነው ከባድ።
ያን ያህል ከባድ አይደለም። ስለማልፈልገው አስነሳሃለሁ።
ውሃ አምጪልኝ። እርግጠኛ ነሽ ትፈልጊኝ?
መድገም አይጠበቅብኝም።
እውነቱን ልንገርሽ፣ በጣም ትወጂኛለሽ፣ እኔም እወድሻለሁ። ከዛ ውጪ ግን አንዳችን ለአንዳችን እናስፈልጋለን።
አልሰማኸኝም ማለት ነው። ባሌን እየጠበቅኩ ነው። ተነስ እያልኩ ነው።
ኦ፣ ባልሽን እየጠበቅሽ ነው። እንደውም ይምጣ፣ ተዋወቅልሻለሁ። ያልኩሽን ግን በደንብ አስቢበት። ለጊዜው ግን እሄድልሻለሁ።
ደህና ዋልሽ?
Hi፣
እንዴት ነሽ? ታዲያስ ሁሉ ሰላም?
ሰላም ነው።
How are you? ሳምሽኝ እኮ አንቺ። አንቺ ልጅ እንደፈራሁት ወደድሽኝ መሰለኝ። Oh Jesus Christ። አይ መቼ ሲሆን በቃ ምን አደርገዋለሁ ብለሽ ነው። ይሁን እቋቋመዋለሁ። እኔም እኮ አንድ ውስጤ የረበሸችው ነገር ነበረች። ልንገራት አልንገራት እያልኩ ነበር።
ምንድን ነው?
ያው ከነገርኩሽ በኋላ ለእኔ ያለሽ አመለካከት እንዳይቀየር ፈራሁ።
ንገረኝ፣ ችግር የለውም።
ያው ነግሬሽ ያንቺንም ስሜት አልቆልሽ።
ጠይቀኝ ሙሴ።
እውነት
እውነት።
ከጠየቅኩሽ እውነት ትነግሪኛለሽ?
እውነት።
እውነት ልጠይቅሽ?
ጠይቀኝ።
እውነት ልጠይቅሽ? እዚህ ቤት በየአይነት ስንት ነው?
በቃ ይሄን ብቻ ነው የምትጠይቀኝ?
አዎ እንዴ፣ ዋጋውን ለማወቅ ፈልጌ ነዋ። ከጓደኞቼ ጋር ምናምን ልመጣ እችላለሁ ድንገት። ቆይ ምን እንድጠይቅሽ ፈልገሽ ነው? አ?
ነጭ ወይን አምጪልኝ።
አትታዘዢው ብለሻት ነው እንዴ? ዘግታኝ ሄደች እኮ። ቆይ ግን የእናቴን ቀሚስ አመጣሽ?
አዎ ይሄው አምጥቻለሁ።
ጓጉቻ ይኑረውና human hair ሽን ነው የምነጨው።
God damn it! አንቺ እያየሽ አትሰሪም እንዴ?
እመቤቴ በጣም ይቅርታ፣ እርምጃ እንወስድባታለን። ነይ ይቅርታ ጠይቂ። አንቺ ይቅርታ ጠይቂ።
ዞር በይ እባክሽ። ምን ትመስላለች? ደፋር።
ምን ታመለቻለሽ? ጠይቂያት እንጂ ይቅርታ።
የአንቺ ይቅርታ ቀሚሴን የሚገዛልኝ መሰለሽ? ይሄ የእናትሽ ሽብሽብ ቀሚስ አይደለም። እሺ።
ምንድን ነው? አንቺም አንተም ደነፋችሁ።
ምን?
ስራ ላይ ነች። ስራ ላይ ያለ ሰው ደግሞ ይሳሳታል አይደል? ምንድን ነው እንደዚህ ያዙ ሊቀቁኝ ማለት? እንዲህ ያልሽ እኮ ዝልሽ በጣም።
አፍህን አትክፈት። ገኒን እኮ ነው እየተናገርክ ያለው።
አለቅላቂ አታለቅልቅ። ሌሎቹን ዝቅ በማድረግ ራስን ለማስወደድ አታሽለጥልጥ። አሽለጥላጭ ሰማሽ? ሌሎቹን ትንሽ ስታደርጊ ትንሽ ካደረግሻቸው ሰዎች ይልቅ አንቺ ትንሽ ነሽ። ይገባሻል?
ስነ ስርዓትሽ፣ እንከባበር።
ሳያከብሩ መከበር የለም። ደግሞ ከአንቺ ከዚህ ብጣሻም ጨርቅ የእናት ሽብሽብ ቀሚስ ትርጉም አለው። ይገባሻል? ባንዲራ ያደረግሽ መሰለሽ እንዴ እንደዚህ የምትዘይው? እናትዬ በጣም ይቅርታ እሺ።
አረፍ በይ። ዋጋውን ነው የምሰጠው። ምላሱ ላይ ነው የምቆምበት።
ዞር በል እባክህ ወደዛ። አንተ ደግሞ
አንተ ማን ስለሆንክ ነው ለእኔ የምትከፍለው? መጀመሪያ ለራስህ ይኑር እሺ። እንደዛ በሰው ፊት አዋርደህ የምተው ይመስልሃል? አላወከኝም ማለት ነው። ትንሽነትህን አሳይሃለሁ። እሺ መልስልኝ እንጂ።
እንዳትነኪኝ አንቺ።
አንተ ማንህና ነው እኔን የምታዋርደኝ? መልስ ስጠኝ።
የዝምታ መልስ ካልገባሽ ንግግር አይገባሽ።
ልንገርህ፣ አዎ ሰውን ንቃለሁ እና ምን ይጣበስ?
ታዲያ ከናቅሽ መናቅሽ አይገርምሻ? ለምን ይገርምሻል?
እስኪ ንገረኝ፣ ምን ስላደረገልኝ ይሄን ህዝብ ልውደድ? ምን ስላደረገልኝ ላክብረው? በእናቴ ሞት ስላሽሟጠጠ፣ አባቴን እንደ እብድ ውሻ ስለተጠይፎ ስላገለለ፣ እስኪ ንገረኝ፣ እንዴት አድርጌ ይሄን ህዝብ ልውደደው? እንዴት አድርጌ ላክብረው? አባቴ እናቴን ብቻውን ሲቀብር የተሳለቀበት ያሽሟጠጠበት ሰው የምትለው ይሄ ህዝብ ነው። እንዴት አድርጌ ልውደደው? እንዴት አድርጌ ላክብረው? ልንገርህ፣ ይህን ህዝብ አልወደው። በእያንዳንዷ ቀኔ እንዴት እንደምበቀለው ሳስብ ነው ያደግኩት።
እኛ ግን እንወድሻለን።
ሰማሽኝ የኔ ልጅ፣ ከሰው ፍቅር ላታገኝ ትችያለሽ። አንቺ ግን ማፍቀር የሚችል ልብ ከፈጣሪ ተሰጥቶሻል።
አንድ ነኝ አጋር ዘመድ የለ የት ነበርሽ የሚል አለሁሽ የሚል አንድ ነኝ አጋር ዘመዴ።
ያሳለፍሽው ህይወት በጣም ያማል። ይህን ሁሉ መከራ በጽናት በማለፍሽ የአንቺን ጥንካሬ ያሳያል። ግን የጠላሽን በመጥላት የናቀሽን በመናቅ አሸናፊ ለመሆን መሞከርሽ የአንቺ ድክመት ነው። ምክንያቱም አሸናፊነት ተገፍቶ መነሳት፣ ተነስቶ መግፋት አይደለም።
አባቴ ባንተ ውስጥ ያለ ይመስለኛል።
አባትሽ መልካም ሰው ነበር። በሰው ሕይወት ሁሉ አሉ።